ሰላም ሰላም ውድ ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ። እናንተ እንዴት ናችሁ? ዛሬ ጀበና ይዤ መጥቻለሁ። እንዴት እንደሚሟሽ እና ስንት እንደገዛሁት ገበያ ላይ አብረን እናያለን ማለት ነው። ለቤት አዲስ የሆናችሁ like እና subscribe በማድረግ ቤተሰቡን፣ ነባሮች share እና comment like በማድረግ ተባበሩኝ ማለት ነው። ስለዚህ አሁን ወደ አሞሻሹ ነው የምንሄደው። ምን ያስፈልገናል? ክሰል ማለት ነው። ስለዚህ የተያያዘ ክሰል አለኝ። የተያያዘው ክሰል ላይ እንደዚህ ጥዳትና ዙሪያውን እያገላበጥኩኝ አበስለዋለሁ ማለት ነው። እንደምታዩት ጥቁር ነው፣ ግን ሲለበለብ ቀይ ይሆናል ማለት ነው ውድ ቤተሰቦቼ። ስለዚህ እያገላበጥኩኝ አበስለዋለሁ። ይሄው እንደምታዩት ሲበስል ቀይ እየሆነ ነው። አንገቱም ጆሮ፣ ሁሉንም ነገር በደንብ አድርገን ማብሰል አለብን ማለት ነው። ካልበሰለ ያው ውሃ ሲደረግበት ይፈርሳል ማለት ነው። ውድ ቤተሰቦቼ እንደዛ አድርጌ በደንብ አድርጌ አብስየዋለሁ። የሞቀ ውሃ አድርገን ዱቄትን በጠብጣለን በደንብ ቀይ መሆኑን ስናቅ ማለት ነው። ስለዚህ በዚህ መልኩ ዱቄቱን በጥብጫ አዘጋጅቻለሁ። አሁን ስጨምረው ስለጋለ መጀመሪያ ላይ በደንብ ስለተጠበሰ ቶሎ ይፈላል ማለት ነው። ስለዚህ ሲፈላ ደግሞ በደንብ ወደ ላይ እስከሚንተከተክና እስከሚፈስ ድረስ እንጠብቀዋለን። ካርቶን ገጠምኩት። ካርቶኑን እየገነፈለ የእንትን እያለው ነው። እንደምታዩት በደንብ እየገነፈለ ነው። አሁን ውጩ ላይ እስከሚፈስበት ድረስ መጠበቅ አለብን ማለት ነው። ስለዚህ አሁን አሪፍ ሆና ወጥታለች ማለት ነው። ያው ከወጣች በኋላ አጣጥቢያት ምናምን ቆንጆ ሆናለች፣ ቀይ ሆናለች። ያው እየፈላበት ሲሄድ ቡና ይጠቁራል ማለት ነው። አሁን እንግዲህ ቡና አፍዛ አድርጌበት አይታችሁታል። አሁን ወደ ገበያው መተናል። ጀበና ስንት ነው የሚለውን አብረን እናያለን። ትልልቅ ጀበና 120፣ 130 ይላሉ። ትንንሾቹን ደግሞ 100 ብር ይላሉ ማለት ነው። እነዚህ በእጅ ያስኳቸው 100 100 ብር ነው። ይሄ ጋቻው ደግሞ 80 ብር ነው ማለት ነው። ውድ ቤተሰቦቼ እነዚህ 100 ብር ናቸው፣ ግን ትልልቁ 120 እና 130 ይላሉ። ከነዚህ ከያስኳቸው ደግሞ እንስ ያሉ 80 እና 90 አሉ ማለት ነው። እንደዚህ እንትን አይተው ነው የሚሰጡን። በዚህ በጀበና በጡቱ በኩል የሆነ ብረት ነገር ያስገቡበትና ወደ ውስጥ እንትን ብለው መታ መታ ሲያደርጉት ኪል ኪል የሚል ነገር አለው። እሱ ደግሞ ኪል ኪል የሚለው ምንድን ነው ብዬ ስጠይቃቸው የተሰበረና ያልተሰበረ የምንለይበት፣ ሲጮህ አልተሰበረም፣ ካልጮህ ግን የተሰበረ ነው ብለውኛል ማለት ነው። ስለዚህ ሴትየዋ እቃዬ ጥሩ እቃ ነው፣ ጥርት ያለ እቃ ነው፣ በእኔ ይሁንብሽ ውሰጂ እያለችኝ ነው። የተለያዩ ጀበና እያሳየችኝ ነው። በጣም ደስ ደስ የሚል ጀበና አላት። እኔም ደግሞ ቁሜ እየተከራከርኩ ቀንሽ እያልኩ ነው። ያመጣሁበት ዋጋ ነው አልቀንስም እያለችኝ ነው። ስለዚህ የጀበና በጣም የሚያማምር ጀበና ነው። አሰራራቸውም በጣም ያምራል ማለት ነው። የሚገርም ጥበብ ነው። የጀበናን አሰራር ስናየው ጥበቡ በጣም ነው ደስ የሚለው ማለት ነው። የተለያየ ጀበና አለ፣ ትንሽ አለ፣ ትልቅ አለ። የሚገራርም ጀበና ነው ያለው። ገዢውም ደግሞ በዛው ልክ ነው። በጣም ነው የሚገርመው። ዞር ዞር እያልኩ አሳያችኋለሁ። በጣም ቆንጆ ቆንጆ ጀበና ነው ያለው ማለት ነው። አንድ በአንድ ሲሸጡ የሆነ ብረት ነገር አላቸውና በብረቱ መታ መታ እያደረጉ ነው የሚሸጡት። እኔም ሰባራ አለው ሰባራ የለውም እያልኩ እያገላበጥኩ እያየሁኝ ነው ማለት ነው።
ያ የእነሱን ድምጽ አላስገባው በጣም ይረብሻል። ሁሉም ሰው ስለሚያወራ የሚረብሽ ድምጽ ነው ያለው፣ ጥርት ብሎ ስለማይሰማ ነው ማለት ነው። ስለዚህ የጀበና ማስቀመጫውና ግጣም አለው። የጀበና ማስቀመጫውና ግጣሙን ስጠይቃት ግጣሙ ተለይ ያለችው ነገር ፊያዋ 10 ብር ናት፣ ማስቀመጫው ደግሞ 30 ብር ነው። ስለዚህ ሁለቱ በአንድ ላይ ሶስቱ በአንድ ላይ ከነግጣሙ ከነማስቀመጫው ከነጀበናው 140 ብር ነው። ይሄ እዚህ ላይ የሰማችሁ ድምጽ ማለት ነው የሚፈትሹበት። ይሄ ነው ማስቀመጫው 30 ብር የምትለኝ። ስለዚህ 140 ብር ነው ሁሉም አንድ ላይ እያለች ነው። እኔ የፈለግኩት እንስ ያለ ጀበና ስለነበረ እስኪ የሚቀንስ ካለ ዞር ዞር ብዬ አይቼ መለስልሻለሁ ብያት ወደ ሌሎቹ ጋር እየሄድኩ ነው ማለት ነው። ያው ገበያ እንደሚታወቀው ከአንድ ቦታ አንድ ቦታ ላይ ይቀንሳል ማለት ነው። አሁን ወደ ሌላኛይቱ ጋር ሄጃለሁ። እዚች ልጅ ጋር ደግሞ ያለው አነስ አነስ ያሉ ናቸው። 80 80 ብር አለችኝ። 80 እና 90 ነው የምትለው። ይችን ያስኳትን 80 ብር ብላኛለች። አነስ ያለች ናት። ያው እንዳልኳችሁ እንደዚህ የመቱ ነው ድምፁን የሚያሰሙትና የሚያውቁት እነሱ ራሳቸው የሚገርም ጥበብ አላቸው ማለት ነው። እላው ላይ የሆነ የሚሰራበት ዲዛይን ስላለ ዲዛይን መምረጥ ይቻላል፣ ደስ ያላችሁን ማለት ነው። እዚህ ጋ እንግዲህ ያው ቁሜ ተከራክሬ 70 ብር አድርጋልኛለች። 80 ብር የነበረውን በ70 ተባብያታለሁ ማለት ነው። በ70 ብር ለወስደው ነው። ስለዚህ በጣም አሪፍ ነው፣ ደህና ነው። ያው በእርግጥ ድሮ ድሮ እንደዛ አልነበረም። አሁን ግን ያለው ነገር በጣም ከባድ ነው። ሱቅ ላይ ስናይ ያው ጀበና ነው እንጂ እንደዚህ ተጠቃሚ ብዙ ያለው፣ ሌሎች ነገሮች ላይ ግን የባህል እቃዎች ብዙ ተጠቃሚ የላቸውም። እንዴት እንደሆነ ባላቅም ሰው የባህል እቃ ብዙም አይጠቀምም። አሁን ለምሳሌ ድስት አለ ምናምን ሌሎች ሌሎች ነገሮችን የሚጠቀም የለም። ጀበናም ግዴታ ስለሆነ ይመስለኛል የባህል እቃ ሰው የሚጠቀመው እንጂ እየተጠቀመ አይደለም። ግን የባህል እቃ ደግሞ በጣም ወሳኝ ነው፣ ደስ የሚላል ቤት ውስጥ። እንዴት እንደሆነ አላቅም። ሁሉም ሰው የሚፈልገው የውጭ ነገር ነው ማለት ነው። ለማንኛውም ሁላችንም የሀገራችንን እቃ ብንጠቀምበትና ለሰዎችም ብናስተዋውቀው መልካም ነው። የሀገራችን ሕዝብም ተጠቃሚ ይሆናል። ለእኛም በራሳችን እቃ ኩራት ይሰማናል ማለት ነው። በተመሳሳይ ስራ እስከምንገናኝ በያላችሁበት።